እንዴት ናችሁ ውድ ቤተሰቦቻችን? ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ዛሬም እንደተለመደው የዝውውር ጉዳዮችን ልናካፍላችሁ እነሆ በሰዓታችን ዛሬም ተገናኝተናል። ሀሳብ አስተያየቶቻችሁን comment box ላይ አስፍሩልን። እኛም እንግዲህ የጻፋችሁልንን ሀሳብ አስተያየቶች በተለይ ስምና አድራሻችሁን እየጠቀሳችሁ ከሆነ ስምና አድራሻችሁን እየጠቀስን በፕሮግራማችን መጨረሻ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት መልሰን ወደ እናንተው የምናደርስ ነው የሚሆነው። ዛሬ በርከት ያሉ የዝውውር ጉዳዮችን እንመለከታለን። ከኛ ጋር አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። እንደተለመደው ይህንን ፕሮግራም ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። አብራችሁኝ እንድትሆኑ ነው በአክብሮት የምጋብዘው። አርሰናል ሶስት ሊሆኑ የሚችሉ የአጥቂ አማራጮችን እየፈለገ እንደሆነም ዘገባዎች ያሳያሉ። አርሰናል እንደ ዝውውር ኢላማዎቹ መረጃዎች ከሆነ ሶስት ሊሆኑ የሚችሉ ሌሎች የአጥቂ አማራጮችን እየተመለከተ ነው። ሮድሪጎ ጓይሽ፣ ኤብሪቼ ኢዜና አንቶኒ ጎርደንን እየተመለከተ እንዳለ ነው መረጃዎች የሚያሳዩት። በተለይ ቻርልስ ዋትስ የተባለው የመረጃ ምንጭ ለኮት ኦፍሳይድ እንደተናገረው ከሆነ አርሰናል እስካሁን ድረስ እንግዲህ ጥሩ የሚባል የክረምት የተጫዋቾች የዝውውር መስኮት፣ ስራ የበዛበትን የተጫዋቾች የዝውውር መስኮት ነው እያሳለፈ የሚገኘው። ማርቲን ዙቢሜንዲን አምጥቷል። ኖኒ ማዱዌኬን አምጥቷል። ክሪስቲያን ኖርጋርድ፣ ኬፓ አሪዛባላጋ እንዲሁ ቪክተር ዮከረስንም አሁን ላይ አጠናቋልና በርከት ያሉ እንግዲህ ዝውውሮችን እያስፈጸመ ይገኛል በዚህ የዝውውር መስኮትና ጥሩ የውድድር ዓመትን ለማሳለፍም በዚህ የክረምት የተጫዋቾች የዝውውር መስኮት ቆርጦ የተነሳ ይመስላል። ቻርልስ ዋትስ እንደተናገረው ከሆነ አርሰናል እንደ ሮድሪጎ፣ ኤዜ ወይም ጎርደን ያሉ ደግሞ አሁን ላይ ደግሞ የግራውን ክንፍ ማገልገል የሚችሉ ተጫዋቾችን ደግሞ የማስፈረም እድሉ አሁንም እንዳላቸው ነው የሚነገረው። ቻርልስ ዋትስ በአርሰናል ሊሆኑ የሚችሉ የአጥቂ ኢላማዎችንም እንዲሁ ይዘረዝራል። ከአርሰናል ቀጥሎ ምን እንደሚጠበቅም ሲገልጽ ቻርልስ ዋትስ የሰሜን ለንደኑ ክለብም እየተመለከቷቸው ያሉትን አንዳንድ ተጫዋቾችንም እንዲሁ ይጠቅሳል። የዝውውር መስኮቱ ከመዘጋቱ በፊት ሌላ አንድ አዲስ ፈራሚ ሊጨምር እንደሚችል ጭምር ነው፣ እድሉ እንዳለ ጭምር ነው የተናገረው ሲል ቻርልስ ዋትስ ይናገራል። በገበያ ውስጥም ብዙ ጊዜ ቀርቷል። እናም ደግሞ አርሰናል የሆነ ነገር ለማድረግም ቢመለከት አያስደንቀኝም ሲልም ጭምር ነው የተናገረው። ለዚያም እንግዲህ በግራ በኩል ላለው የአጥቂ ሚና ደግሞ አማራጮችን እየፈለጉ እንደሆነ ነው የሚታወቀው። ኤቤሬቺ ኢዜ፣ አንቶኒ ጎርደን እና ሮድሪጎ ጉዌሽም ፍላጎት እንዳላቸው ነው የሚገለጸው። የኢታን ንዋኔሪ አዲስ እንግዲህ ስምምነት ያንን ያቆመው እንደሆነ እርግጠኛ አይደለሁም። ነገር ግን እንደዛ መሆን የለበትም ብዬ አላምንም። ሶስቱም ጥሩ ተጫዋቾች ናቸው። ነገር ግን ምናልባት ለዚህ የአርሰናል ቡድን የተለያየ ጥራትን ሊሰጡ እንደሚችሉም ይታወቃል። ጎርደን በጣም የተሟላ የክንፍ መስመር ተጫዋች ነው። ለአርሰናልም እንግዲህ ኳስን እየገፋና እንዲሁ ደግሞ ጎሎች እንዲቆጠሩ አመቻችቶ መስጠት የሚችል ምርጥ አማራጭ እንደሆነም ይነገራል። ሮድሪጎም ደግሞ በቅርብ በዛ መስመር ላይ እንግዲህ ጥሩ ነገሮችን ሲሰራ በደንብ አይተነዋል። ኤዜም ምርጡን ለማግኘትም በመሀል ሜዳ መጠቀም እንደሚቻል ጭምር ይታመናል እና ምናልባት አርሰናል ከነዚህ ሶስት ተጫዋቾች መካከል አንዱን ሊመለከት እንደሚችል ነው ቻርልስ ዋትስ መረጃውን እያጋራም የሚገኘው። ሌላኛው እንግዲህ ማንቸስተር ዩናይትድ የ22 ዓመቱን አማካይ ለማስፈረም ስምምነት ላይ ለመድረስም ቅርብ ነው የሚሉ መረጃዎችን እየወጡ ይገኛሉ። በተለይ ከስፔን የወጡ የመረጃ ምንጮች እንደሚዘግቡት ከሆነ ማንቸስተር ዩናይትድ ከቫሌንሲያው አማካይ ዣቪ ጉዌራ ጋርም ስምምነት ላይ ለመድረስ ቀርቧል የሚሉ መረጃዎችን እያወጡ ነው። ጋዜጠኛ እንግዲህ እንደሚናገሩት ከሆነ፣ ለኤል ቸረንጊቶ በተለይ እንደተናገሩት ከሆነ ማንቸስተር ዩናይትድ ከዣቪ ጉዌራ ጋርም ስምምነት ላይ ለመድረስ ቀርቧል ካለ በኋላ ተጫዋቹ ሁልጊዜም ከቫሌንሲያ ጋር ያለውን ውል ማደስ ቅድሚያ ይሰጥ ነበር፣ ነገር ግን ጠንካራ የስፖርት ፕሮጀክት ያላቸው ክለቦችን መቀላቀል ፈልጓል ሲልም ነው የተናገረው። ጉዌራ እንግዲህ በላሊጋ በነበረበት ጊዜ አስደናቂ ብቃቱን አሳይቷል። እናም አሁን ላይ ደግሞ ወደ ፕሪሚየር ሊግ በመዘዋወር በሙያው ላይ አንድ እርምጃ ከፍ ለማለትም ፍላጎት እንዳለው ጭምር ነው የሚነገረው። ተጫዋቹ ሁልጊዜም ከቫሌንሲያ ጋር ያለውን ውል ማደስ ቅድሚያ ይሰጥ ነበር፣ ነገር ግን አሁን ላይ ያ ነገር ላይሆን እንደሚችል ነው እየተገለጸ የሚገኘው። ይህም በቅርብ ቀናት ውስጥ በካልቺዮ መርካቶ ዘጋቢ እንግዲህ እንደተነገረው ከሆነ ምንም እንኳን ይህ ገና እንግዲህ በብሪቲሽ ፕሬሶች ባይደገፍም ነገር ግን የስፔን ሚዲያዎችና ሌሎች ሚዲያዎች ግን ዣቪ ጉዌራን ሊያስፈርም እንደሚችል ማንቸስተር ዩናይትድን እየገለጹት ነው።
እንግዲህ እንደዚህ ያሉ ወሬዎች ብዙውን ጊዜ እንደሚከሽፉ ግምት ውስጥ በማስገባት የእነዚህ ዘገባዎች አስተማማኝነት ገና ግልጽ አልሆነም። ከዩናይትድ ጋር ግንኙነት ያላቸው የዩናይትድ ኪንግደም ጋዜጠኞች ወይም ደግሞ ሚዲያዎች ግን ተመሳሳይ ነገር ካልዘገቡ እስካሁን ምንም ነገር እንደሌለ ነው በርካቶች የሚገምቱት። ምናልባት እነዚህ መረጃዎች ቫሌንሲያ ተጫዋቹን በሚፈልገው ውልም አዲስ ስምምነት እንዲያቀርብም ግፊት ለማድረግ ታስበው የተዘገቡ ሊሆኑ እንደሚችልም ጭምር ያነሳሉ። የዩናይትድ ፍላጎት በእውነትም የከፍተኛ ደረጃ ቢሆን ኖሮ ከዩናይትድ በኩል ማንም ሰው ስለ ጉዳዩ ይናገር ነበር ብለው ይጠብቃሉ ሲል ነው የመረጃ ምንጮቹ የገለጹት። ቀደም ሲል አርሰናልና አስቶን ቪላ በዣቪ ጎዌራ ላይም ከፍተኛ ፍላጎት እንዳላቸው ተነግሮ ነበር። እናም ደግሞ የፕሪሚየር ሊግ ክለቦች እሱን መከታተላቸው ምክንያታዊ ነበር። ምንም እንኳን እነዚያ ክለቦች እንግዲህ በፍላጎታቸው ከዚህ በላይ ባይሄዱም፣ አሁን ግን እየተባለ ያለው ዩናይትድ ትክክለኛ ንግግሮችን ማድረጉንና ስምምነት ለመጨረስም መቃረቡ ነው። እውነት ግን ቀደም ሲል ስለ አርሰናልና ቪላ ከተነገረ ጋር ቅርብ ነው። ይህም ነው እንግዲህ አሁን ላይ ከዣቪ ጎዌራ ጋር በተያያዘ መረጃዎች እየወጡ የሚገኙት። ኒውካስል ዩናይትድ አሌክዛንደር ኢሳክን በሚቀጥሉት 12 ወራት ውስጥ የመልቀቅ ዕድሉን ሊጨምር እንደሚችል መረጃው ያሳያል። የስዊድናዊው የደሞዝ ጥያቄ፣ በተለይ ሰሞኑን ያቀረበው ጥያቄ በሴንት ጄምስስ ፓርክ ከፍተኛ ችግር እየፈጠረ ባለበት ሰዓት የተለያዩ አስተያየቶች እየተሰጡ ነው። በተጨማሪም የኤዲ ሃው የቅርብ ጊዜ አስተያየቶችም ለሊቨርፑል የበለጠ ተስፋን ሰጥተውታል። የ25 ዓመቱ ተጫዋች ለኒውካስል ዩናይትድ በሁሉም ውድድሮች በ109 ጨዋታዎች አስደናቂ የሆኑ 62 ጎሎችን በማስቆጠር በዓለም እግር ኳስ ውስጥ ካሉ ጥሩ የ9 ቁጥር ተጫዋቾች አንዱ ሆኖ በፍጥነት ራሱን አሳይቷል። የብቃቱን ለመረዳት እንደሚቻለው ደግሞ እንግዲህ አሁን ላይ ከአንዳንድ የጨዋታ ትልልቅ ክለቦች ጋር በተደጋጋሚ እንዲገናኝ አድርጎታል። ወደ አንፊልድ ስለሚያደርገው ዝውውርም በርካቶች ግምቶቻቸውን ሲሰጡ ነበር በዚህ የክረምት የተጫዋቾች የዝውውር መስኮት። ይሁን እንጂ እንግዲህ ሊቨርፑል ሁጎ ኤኪቲኬን ቀደም ሲል እንግዲህ ከማግፓይሶቹ ጋር ተገናኝቶ የነበረውን ተጫዋች ለማስፈረም እንግዲህ ችሏል እና በዚህ ሳምንት መጀመሪያ ላይም የወጣው ጠንካራው ዘገባ ኒውካስል የራሳቸውን እንግዲህ ኮከብ ለማቆየት ያላቸውን ቁርጠኝነት ነው ያጸኑት። ክለቡም እንግዲህ ስለ ወደፊት ግምቶቹን ለመቀነስም እንግዲህ አሁንም የተለያዩ ነገሮችን ሊያደርጉ እንደሚችሉ ይታመናል። አሁን ባለው ውሉ ላይ 3 ዓመት ቀሪ ቢኖረውም ኤዲ ሃውና ባልደረቦቹ ግን አሌክዛንደር ኢሳክን በ2022 ከሪያል ሶሴዳድ በ63 ሚሊዮን ፓውንድ ካዘዋወሩበት ጊዜ ጀምሮ አሁን ላይ እንግዲህ በኒውካስል ዩናይትድ ላሳየው ግሩም ብቃት ሽልማት ለመስጠትና በክለቡ አሁን ካሉ ከፍተኛ ገቢ ከሚያገኙ ዝርዝሮች ውስጥም ከፍ ለማድረግ እንደሚፈልጉ ነው የተነገረው። ይሁን እንጂ ለቶክ ስፖርት ዘጋቢዎች የሆኑት አሌክስ ክሩክ እና ጆን ሙር እንደተናገሩት ከሆነ የስዊድን ብሔራዊ ቡድን ተጫዋች በሴንት ጄምስስ ፓርክ ቆይታው ለማራዘም እንግዲህ ለኒውካስል ዩናይትድ አለቆች በሳምንት 300 ሺህ ፓውንድ ደሞዝን እንደጠየቀ የሚያሳዩ መረጃዎች ይወጣሉ። እንዲህ ያለው ጥያቄ ደግሞ በፕሪሚየር ሊግ ውስጥ ከሚገኙ ከፍተኛ ገቢዎች ከሚያገኙት 10 ውስጥም በቀጥታ አስገባዋል። ኒውካስል ለአሌክዛንደር ኢሳክ በሳምንት ወደ 180 ሺህ ፓውንድ የሚጠጋ ደሞዝ ለመስጠት ሊያስብ እንደነበር እንረዳለን። ይሁንና አሁንም የ50% ደሞዝ ጭማሪን የሚያክል ነገር እንግዲህ ተጫዋቹ እየጠየቀ እንደሚገኝ ነው ዘገባው የሚያሳየው። የአጥቂው አዲስ ፍላጎት የኒውካስል አለቆችን አስደንጋጭ በሆነ ሁኔታ እንደያዛቸውና በሁኔታው እንግዲህ አጣብቂኝ ውስጥ እንዳስገባቸው ጭምር መረጃዎች ያሳያሉ። ምናልባትም እንግዲህ አሁን ላይ ሊሸጡት እንደሚችሉም ጭምር ይታመናል። ኒውካስል ዩናይትድ ለሽያጭ እንግዲህ አያቀርበውም እስካሁን ድረስ በማለት በርካቶች ሲያረጋግጡ እንደነበር ይታወሳል። በተለይ በቴሌግራፍ በወጣው መረጃ ላይ እንደተገለጸው ከሆነ እንግዲህ ኒውካስል ዩናይትዶች ኮከባቸውን ለማቆየት ያላቸው ቁርጠኝነትን በትክክልም ገልጸው ነበር። ምንም እንኳን ዘገባዎች ኒውካስል ዩናይትድ ተጫዋቹን ለመሸጥ ሊመለከቱ ይችላል ባይልም፣ በተለይም ደግሞ አሁን ባለው ውሉ ላይ 3 ዓመት ቀሪ በመኖሩ ምክንያት የወደፊት ሕይወቱ በሚቀጥሉት ወራትና ሳምንታት ውስጥ በከፍተኛ ሁኔታ ትኩረት ውስጥ ሊገባ እንደሚችልና ሽያጩንም ሊያስገድድ እንደሚችል ነው የሚጠቆመው። በተለይም ኒውካስል በ2028 የማለቂያ ቀን በተቃረበ ቁጥር እንግዲህ ዋጋው እየቀነሰ እንደሚሄድ ይታመናል። አሁን ለምሳሌ አንድ ዓመት እንግዲህ የሚቆይ ከሆነ ከዚህ በኋላ አሁን ከሚሸጡበት ዋጋ የተወሰነ መቀነሶች ይኖሩታል ተብሎ ነው የሚታሰበው። ምክንያቱም ኮንትራቱ እያለቀ ስለሚሄድ። እንግዲህ የዘገባዎች እንደሚያሳዩት ከሆነ የቀድሞ የኒውካስል sporting director ፖል ሚሼል ስዊድናዊውን አዲስ ውል እንግዲህ ለመስጠት ፍቃደኛ ለመሆኑ ወኪሎቹ የተወሰነ ያክል እንዳስቆጣና እንዳስገረማቸው ነው የተገለጸው። ከዚያን ጊዜ ጀምሮ ሴንት ጄምስስ ፓርክን ለቆ ይወጣል የሚል ነገሮችም ሲሰሙ ነበር። ፖል ሚሼል አጥቂው እንግዲህ ቀድሞውኑ በቂ ደሞዝ እንደሚከፈለውና በውሉ ላይ የቀረበው ጊዜ ደግሞ ሲታይ ምንም አስቸኳይ ሁኔታ እንደሌለ ያምን ነበር። የአሌክዛንደር ኢሳክ ወኪሎች ከዚያን ጊዜ ጀምሮ ስለ ደንበኛቸው የወደፊት ሁኔታ እንግዲህ በደንብ እንደሚያጤኑበት ይነገራል። ይህም ኒውካስል ዩናይትድ እንግዲህ ተጫዋቹን ለማቆየት ቁርጠኛ መሆኑን በትክክል አያረጋግጥም ተብሎ ነው እንደሚታሰብ ያደረገው።
ይሁን እንጂ እንግዲህ ባለፈው የውድድር ዘመን የቻምፒየንስ ሊግ ማጣሪያ ማግኘታቸው ተጫዋቹ ለአሁኑ ሊቆይ እንደሚችል ነው የሚታመነው። ከዚህ ሁሉ አንጻር እንግዲህ የኒውካስል ዩናይትዱ አለቃ ኤዲ ሃው አሌክዛንደር ኢሳክን ለረጅም ጊዜ በሴንት ጄምስስ ፓርክ እንደሚቆይ ምንም አይነት ዋስትና ለመስጠት እንደማይፈልጉ ነው የተናገሩት። ከኤዥያ ጉዟቸው በፊትም እንግዲህ ለቢቢሲ ራዲዮ ኒውካስል ሲናገሩ ኤዲ ሃው እንግዲህ ስዊድናዊው እንግዲህ እንደማይኖር ተጠይቆ ምላሹን ሲሰጥም አዎ በፍጹም የቡድናችን አካል ነው፣ በዚህ ሰዓት እንግዲህ የሚመጣ ምንም አይነት ጥያቄን አንቀበልም ሲሉ ተናግረው እንደነበር ይታወሳል። እና ስለ ማንኛውም ሰው ዋስትና ፈጽሞ አልሰጥም ሲሉም ጨምሮ ተናግረዋል። ምክንያቱም ለረጅም ጊዜ እግር ኳስ ውስጥ ነበርኩና እንግዲህ እንደዚህ አይነት አስተያየቶችን መስጠት ከባድ ነው። ነገር ግን እሱን ለማቆየት ግን የሁሉም ሰው ፍላጎት በተቻለ መጠን ጠንካራ ነው ሲልም እንዲሁ ተናግሮ ነበር። የኤዲ ሃው አስተያየቶችና በውሉ ላይ የተደረገው ለውጥም ለሊቨርፑል በር ሊከፍት እንደሚችል ቢነገርም የፕሪሚየር ሊግ ሻምፒዮኖቹ በዚህ ክረምት ግን ያንን ፍላጎት የሚፈጽሙ አይመስልም። በተለይም አሁን ላይ ሁጎ ኤኪቲኬን ከፍተኛ ክፍያ ከፍለው ካስፈረሙት በኋላ አሁን በዚህ የዝውውር መስኮት ለአሌክዛንደር ኢሳክ ይዞራሉ ተብሎ በድጋሚ አይጠበቅም። ነገር ግን በሚቀጥሉት የዝውውር መስኮቶች ግን ሊመለከቱት እንደሚችሉ ነው የሚታመነው። ከዚህ ሁሉ አንጻር አንድ ታዋቂ ተንታኝ ሊቨርፑል በዚህ ክረምት አሌክዛንደር ኢሳክን ለማስፈረም እንግዲህ አሁንም መቃረቡን አጥብቆ መናገር አይቻልም ብሏል። ይህም አንዳንድ ግልጽ ምልክቶችን በመጠቆም ኤኪቲኬን ነው አሁን ላይ ማስፈረማቸውን ስላረጋገጡ በዚህ የዝውውር መስኮት እሱ ላይ ትኩረት ያደርጋሉ ተብሎ አይጠበቅም። አሁን ላይ ማርክ ጉሂ እንግዲህ ለማስፈረም ፍላጎት እንዳላቸውና ሊቨርፑሎች እሱን ለማስፈረም እንደሚንቀሳቀሱ ጭምር ነው የተገለጸው። ምናልባት ለአሌክዛንደር ኢሳክ ግን በሚቀጥሉት የዝውውር መስኮቶች በድጋሚ ሊመለሱ የሚችሉበት እድል ይኖራል ተብሎ ይታሰባል። ሊቨርፑል ሉዊስ ዲያዝን የባየር ሙኒክ ኢላማ ከሆነ በኋላ ያለሱ እንግዲህ የመኖር እድልን እየተዘጋጁ ያለ ይመስላሉ። ሌላ ትልቅ የክረምት የዝውውር ወሬ እንግዲህ በሚሰማበት በዚህ ሰዓት ከሪያል ማድሪድ ድንቅ ባለተሰጥኦ ካለው ተጫዋች ጋርም እንግዲህ ንግግሮችን ሊያደርጉ እንደሚችሉ እየተገለጸ ነው። የጀርመኑ እንግዲህ ግዙፉ ክለብ ኮሎምቢያዊውን አጥቂ ለማስፈረም ያላቸውን ጥረት አሁንም ለመተው በጭራሽ ፍቃደኛ የሆኑ አይመስሉም። እንግዲህ የመጀመሪያ የ58.5 ሚሊዮን ፓውንድ ጥያቄያቸው ውድቅ ከተደረገ በኋላ ሌላ ጥያቄ ለማቅረብም እየተጠባበቁ ነው። ዲያዝ ሊቨርፑልን ለቆ ወደ ባቫሪያን ለመሄድም ፍቃደኛ ሲሆን፣ ሪፖርቶች እንደሚያመለክቱት ከሆነ በሳምንት 230 ሺህ ፓውንድም የሚያስገኝለትን የ4 ዓመታት ውልም በቃል ደረጃ ተስማምቷል። ይህም በአንፊልድ ሲፈርም ከተስማማበት በሳምንት 55 ሺህ ፓውንድም ከፍ ያለ ነው። ምንም እንኳን ያ መጠን ከዚያ ወዲህ እንግዲህ ቀስ በቀስ ጨምሯል። የ28 ዓመቱ ተጫዋች ለአርኔ ስሎት ቡድንም ሁሉንም ጨዋታዎች ባይጀምርም ባለፈው የውድድር ዘመን ግን በ36 የፕሪሚየር ሊግ ጨዋታዎች 13 ጎሎችንና አምስት አሲስቶችን በማድረግም ቁልፍ እንግዲህ ሚናን ሲጫወትም ነበር። በእርግጥም የዲያዝ መውጣት በአርኔ ስሎት ቡድን ውስጥ እንግዲህ ክፍተትን እንደሚፈጥር ግልጽ ነው። ምንም እንኳን ይህ እንግዲህ በሪያል ማድሪዱ ሮድሪጎ ሊሞላ የሚችል እንደሆነ ቢገመትም ሊቨርፑል እንግዲህ አስመልክቶ አስደናቂ የዝውውር መረጃዎች እየወጡ ነው። የብራዚሉ international በ2024/25 የውድድር ዘመን መጨረሻ ላይ የነበረውን እንግዲህ ሚና ከግምት ውስጥ ካስገባ በኋላ በሳንቲያጎ ቤርናቢው የወደፊት ሕይወት ያለው አልመሰለም። ሻቪ አሎንዞ በፊፋ የክለቦች የዓለም ዋንጫ የ24 ዓመቱን አጥቂ ብዙም አልተጠቀሙበትም። እናም አሁኑ ጋዜጠኛ ሳንቲ አውና በኤክስ ገጹ ላይ እንዳሰፈረው ከሆነ ሊቨርፑሎች ከሮድሪጎ ተወካዮች ጋርም ወደ መርሲሳይድ ስለሚደረግ ዝውውርም ንግግሮችን ያደርጋሉ። የ100 ሚሊዮን ዩሮ ወይም 86.7 ሚሊዮን ፓውንድ የጠየቁት ዋጋ አሁንም ለሊቨርፑል ችግር ሆኖ ነው የቀጠለው። አዲስ ዘገባም እንግዲህ በዚህ ምክንያት ፍላጎታቸው እየቀነሰ መሆኑ ነው የሚነገረው። ሆኖም ግን ሪያል ማድሪድ የጠየቀውን ዋጋ ዝቅ እንደሚያደርግ ተስፋ ይኖራል ተብሎ ይታሰባል። ዲያዝ በእርግጥም ወደ ሚዩኒክ ካቀና የሮድሪጎን እንግዲህ ማስፈረምም ሊቨርፑሎች በትልቁ ያጤኑታል ተብሎ ነው የሚታሰበው። ይህ በእንዲህ እንዳለ በዚህ ክረምት ወደ አልባሴቴ የተዘዋወረው የሪያል ማድሪዱ ተከላካይ ሄሱስ ቫሌሆ የቀድሞ የቡድን ጓደኛ ወደ ፕሪሚየር ሊግ እንዳይሄድ አሳስቦት በሳንቲያጎ ቤርናቢው እንዲቆይም ይፈልጋል። ሮድሪጎ እንግዲህ አሁን ባለው የሪያል ማድሪድ ውሉ ላይ 3 ዓመት ቀሪ ያለው ሲሆን የስፔን ግዙፉ ክለብም እየጠበቁት ያለው ዋጋ ከዚህ የተነሳ እንደሆነ ነው የሚታመነው። ነገር ግን ሻቪ አሎንዞ ሽያጮችን በመጠቀም አዲስ ተጫዋችን ለማምጣት ሊፈልግ እንደሚችል ይታመናልና አጥቂውን ደግሞ መስዋዕት የመሆን እድሉ ሰፊ እንደሆነ ይነገራል። ሄሱስ ቫሌሆ ግን አስማታዊ ተሰጥኦ ካላቸው ተጫዋቾች መካከል አንደኛው ነው ብሎታል ሮድሪጎ ጎይሽን ሲገልጸውና ጊዜውን መጠበቅና ሻቪ አሎንዞ ምን እንደሚችልም የማሳየት እድሉን መጠበቅ እንዳለበት ነው የተናገረው። ለማርካ ሲናገርም ሮድሪጎ እስካሁን አብሬ ከተጫወትኳቸው ተጫዋቾች ሁሉ ከፍተኛ የቴክኒክ ብቃት ያለው ተጫዋች እሱ ነው። በልምምድ ላይ በጣም ተቸግሬያለሁ፣ በጠባብ ቦታዎች ላይ እሱ ከሁሉም በላይ የተሻለ ነበር ሲልም ይናገራል። በእኔ ምርጫ ቢሆን ኖሮ ሮድሪጎ በሪያል ማድሪድ እንዲቆይ አድርገው ነበር ሲልም ጭምር ነው ሄሱስ ቫሌሆ ሀሳቡን የሰጠውና ምናልባት ሊቨርፑሎች ይህንን ተጫዋች ሊመለከቱት እንደሚችሉ ነው የታመነው። ማንቸስተር ዩናይትድ በአስተን ቪላ የቀረበውን እንግዲህ የኤሚ ማርቲኔዝን ጥያቄ ተከትሎ ፈጣን ውድቅ ነው የተደረገባቸው። ነገር ግን ፋብሪዚዮ ሮማኖ የሩበን አሞሪም ቡድን ዝውውሩን ለማጠናቀቅ አሁንም ያቀደው ስልትን ያስረዳል። እንግዲህ ብሪያን ምቤሞን ከብሬንትፈርድ በ71 ሚሊዮን ፓውንድ ወይም 82 ሚሊዮን ዩሮ ካስፈረሙ በኋላ ማንቸስተር ዩናይትዶች አሁንም የቡድናቸውን ሌሎች ክፍሎችን ለማጠናከር ፍላጎት አላቸው። ምንም እንኳን ክፍያው ማንቸስተር ዩናይትድ ለመክፈል ከጠበቀው በላይ ቢሆንም፣ ከዚህ ቀደም እንዲሁ ሁለት እንግዲህ ቅናሾች ውድቅ የተደረጉበት ቢሆንም፣ ያም ሆኖ ግን ተጨማሪ አዳዲስ ተጫዋቾችን ማስፈረም የሚወሰነው በመጀመሪያ ተጫዋቾችን በመሸጥ ላይ ነው። እንደ እድል ሆኖ በጣም አስፈላጊ የሆኑት የመውጣት ዝውውሮችን በአጠቃላይ በትክክለኛው አቅጣጫ እየተጓዙ በመሆናቸው ዩናይትድ አሁንም ሌላ ቦታ የማጠናከር እቅድ ሊያወጣ ይችላል ተብሎ ነው የሚታሰበው። ዳቪድ ኦርንስታይን በዚህ ሳምንት ሶስት እንግዲህ ቅድሚያ የሚሰጣቸው ነገሮችን ይፋ አድርጓል። አዲስ ግብ ጠባቂ፣ ጥልቅ አማካኝና የ9 ቁጥር አጥቂ። በእርግጥም እንግዲህ በስፔን የወጣ አንድ ጠንካራ ዘገባ ዩናይትድ ሁለቱን በተመለከተ ዝውውር እንግዲህ ንግግር መጀመሩን ይገልጻል። ይህም እንግዲህ 91 ሚሊዮን ፓውንድ የሚያስገኝ ድርብ ዝውውርን ለማድረግ ነው ታስቦ እየተንቀሳቀሰ የሚገኘው። አዲስ ግብ ጠባቂ በፍላጎታቸው ውስጥ ሲሆን ዩናይትድ ለአንድሬ ኦናና ማሻሻያ የሚሆኑ ሁለት ዋና አማራጮችን ትኩረት አድርገው እየተንቀሳቀሱ ነው። የቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ እና የሮያል አንትዋርፕ አስደናቂ ወጣት ግብ ጠባቂ ሴኔ ላሜንስን እየተመለከቱ ነው። ከሁለቱ ይበልጥ ግን በሊዮኔል ሜሲ በዓለም ላይ እንግዲህ ምርጡ ግብ ጠባቂ ተብሎ የተሰየመው ኤሚ ማርቲኔስ ዩናይትድን ለምን ለማስፈረም ከፍተኛ ፍላጎት እንዳለው ለመረዳት ቀላል ነው። በተለይም በግንቦት ወር ላይ ሩበን አሞሪም የ32 ዓመቱን ተጫዋች በዚህ ክረምት ለማስፈረም አቅዶ እንደነበር የገለጸው ቀድሞ ነበር። ዴይሊ ሜል እንደዘገበው ዩናይትድ ለኤሚሊያኖ ማርቲኔዝ የመጀመሪያ እንቅስቃሴያቸውን ማንቸስተር ዩናይትዶች አድርገዋል። ነገር ግን ለዓለም ዋንጫ አሸናፊው አገልግሎት ከፍተኛ ክፍያ ከማቅረብ ይልቅ ማንቸስተር ዩናይትዶች አስቶን ቪላ ግብ ጠባቂውን በቋሚነት የማስፈረም እቅድ በማድረግ በውሰት እንዲሰጡትም እንደጠየቁ ነው የተዘገበው። ይህም ከኡናይ ኤምሪ ቡድን በማይታመን ሁኔታ ወዲያውኑ ውድቅ ነው የተደረገው። በተጨማሪም የራሳቸውን የገንዘብ ችግርም ሲታሰብ ከምርጥ ተጫዋቾቻቸው አንዱን በዚህ ክረምት ያለ ክፍያ እንዲሄድ መፍቀድ ምንም አይነት ትርጉም የሌለው ነገር እንደሆነም ነው የሚያምኑት። ኤሚ ማርቲኔዝ ባለፈው የውድድር ዘመን መጨረሻ ላይ ደጋፊዎች እንግዲህ በእንባ የተሰናበተ አይነት ምልክቶችን አሳይቷል። ይህም በ May 16 በቶተንሃም ሆትስፐርስ ላይ 2-0 ከተሸነፉ ይቅርታ ካሸነፉ በኋላ በሆልት ኤንድ የውድድር ዘመን የመጨረሻ የሜዳ ጨዋታቸው ላይም ነበር። ሆኖም ግን ግብ ጠባቂው ከአንድ ዓመት በፊት እስከ 2029 ድረስም አዲስ ውል የፈረመ በመሆኑ ቪላ ወደ ኋላ እንግዲህ አፈግፍጎ ከምርጥ ተጫዋቾቹ አንዱን በርካሽ እንዲሄድም አይፈቅድም። ይህም ሆኖ ግን እንግዲህ ሊሸጥ እንደሚችልና እስከ 40 ሚሊዮን ፓውንድ ወይም 46 ሚሊዮን ዩሮ አካባቢ የሚደርሱ ቅናሾችን ለመቀበል ግን ፍቃደኛ ሊሆኑ እንደሚችሉ ነው የተገለጸው። ይህ መጠን ዩናይትድ መጀመሪያ ኦናናን ለመሸጥ ካልተስማማ ከውድድር ውጭ ሊያደርጋቸው እንደሚችል ነው የሚታመነው። ቢሆንም ግን ፋብሪዚዮ ሮማኖ አስተን ቪላን ለማሳመን የመለወጥ ዝውውርም ሊያቀርብ እንደሚችል ይታመናል። ፋብሪዚዮ ሮማኖ ሲያብራራ አዲስ አጥቂ እንግዲህ በማንቸስተር ዩናይትድ በእውነት አስፈላጊ ነው፣ ነገር ግን አስፈላጊው አጥቂን ማስፈረም ነው የሚፈልጉት። ከዚያም ለግብ ጠባቂው ማንቸስተር ዩናይትድ በገንዘብ ምን ሊፈጠር እንደሚችል መረዳት ይፈልጋሉ። ወጣት ግብ ጠባቂ ማምጣት እንግዲህ ካለባቸውም እንግዲህ ከፈለጉ ምናልባት አሁን ካሉ የግብ ጠባቂዎች ጋርም መቆየት አማራጭ ይሆናል ተብሎ ነው የሚታሰበው። ነገር ግን ወጣት ግብ ጠባቂ ወይም እንደ ኤሚ ማርቲኔዝ ያለ ደግሞ ልምድ ያለው ግብ ጠባቂን ማስፈረም እድላቸውን በራሳቸው ነው ለመወሰን እየተዘጋጁ የሚገኙት። ለኤሚሊያኖ ማርቲኔስ በማንቸስተር ዩናይትድ ያለው ሀሳብ ከአስተን ቪላ ጋር የመለዋወጥ ዝውውርን መወያየት ነው። ስለዚህም በዝውውሩ ላይ አዲስ ገንዘብ ሳያወጡ ለጥቂት ገንዘብ እንግዲህ በማስቀመጥ ነገር ግን ምናልባትም ሊፈጠር የሚችለውን የመለዋወጥ ዝውውርንም መነጋገር ይኖርባቸዋል። በአሁኑ ሰዓት እየተሰማው እንደሚገኙ መረጃዎች ከሆነ በሁለቱ ክለቦች መካከል እንግዲህ ያለው ንግግር ገና አልተጀመረም። ማንቸስተር ዩናይትድ ገና አስተን ቪላን አልቀረበም። ነገር ግን በውስጣዊ መልኩ ከኤሚሊያኖ ማርቲኔዝን በተመለከተ በንግግር ውስጥ እንደሆኑ ይገለጻል። ከዚያም የአስተን ቪላ ውሳኔ የተጫዋቾቹ ግምገማም እንዲሁ ይኖራል። ቀላል ጉዳይ ይሆናል ተብሎም አይጠበቅም። በዚህ ደረጃ የተከናወነ ምንም አይነት ነገር የለም። በአሁኑ ሰዓት እንግዲህ ማንቸስተር ዩናይትድ ግብ ጠባቂ ለማስፈረም ብቻ ፍላጎት እንዳለው፣ ኤሚሊያኖ ማርቲኔዝን እንደሚፈልግ ብቻ እንደሚታወቅና ከቪላ ጋር ግን ምንም አይነት ንግግሮችን እንዳላደረጉ ነው እየተገለጸ የሚገኘው። ስለዚህ በማንቸስተር ዩናይትድ ምን ማድረግ እንደሚፈልጉና በገንዘብም ምን ማድረግ እንደሚችሉ ደግሞ ይታያል ተብሎ ይታሰባል። ምክንያቱም አሁን ላይ ሁለት ተጫዋቾችን አምጥተዋል፣ ኩኛንና ብሪያን ምቤሞን ትልቅ ገንዘብ ካወጡ በኋላ ወጪዎች ለማንቸስተር ዩናይትድ አሁን እጅግ በጣም አስፈላጊ ይሆናሉ ተብሎ ነው የሚታሰበው። ኤሚሊያኖ ማርቲኔዝ ቪላ እንግዲህ ሊያጣው ከሚችለው ታላላቅ ኮከቦች አንዱ እንግዲህ ላይሆን ይችላል። አዲስ ዘገባ እንግዲህ አርኔ ስሎትና ሊቨርፑልም ሌላ ከፍተኛ ኢላማ ያላቸው ፍላጎት ከተቀዛቀዘ በኋላ በዚህ ክረምት እንግዲህ የሆልት ኤንድ ተወዳጅ ተጫዋችን ለማስፈረምም ንግግር እያደረጉ ነውና ምናልባት የኡናይ ኤምሬ ቡድን ሞርጋን ሮጀርስንም አሁን ላይ ለማቆየት ትልቅ ትግል ይገጥመዋል ተብሎ ይታሰባል። ቸልሲም ተጫዋቹን ለማስፈረም በትልቁ ፍላጎት እንዳለው ነው የሚገለጸው። በተለይ ቸልሲ ትሬቨር ቻሎባህን ጨምሮ በርካታ ገንዘቦችን ጨምሮለት ለአስተን ቪላም የመለዋወጥ ስምምነትንም ሊያቀርቡ እንደሚችሉ ይነገራል። በዩናይትድ በኩል ግን ሩበን አሞሪም በዚህ ክረምት እንዲለቁ የፈቀደላቸው ሁለት ተጫዋቾች አስደናቂ የሆነ እንግዲህ የጣሊያን ዝውውርን ሊያደርጉ እንደሚችሉ ይነገራል። ነገር ግን ግብ ጠባቂ ማምጣት ግን በትልቁ እንቅስቃሴ ያደርጉበታል ተብሎ የሚታሰበው ቦታ እንደሆነ መረጃዎች እየወጡ ነው የሚገኙት። ሊቨርፑል ኢብራሂማ ኮናቴም ትሬንት አሌክዛንደር አርኖልድን ተከትሎ ወደ ሪያል ማድሪድ እንዳይሄድ ለማድረግ ከፍተኛ ጥረት እያደረገ ነው። እናም የተጫዋቹ ስለ ወደፊት ሕይወቱ ያለው ምርጫ አሁን እየታየ በመምጣቱ ሁለት ጋዜጠኞች ይህንን ሀሳብ እያጋሩት ነው። ሊቨርፑሎች እንግዲህ አሁን ላይ የቀኝ ተከላካይ አሌክዛንደር አርኖልድን በዚህ ዓመት መጀመሪያ ላይ በአንፊልድ ውሉን አጠናቆ ወጥቶባቸዋል። ለረጅም ጊዜ ፍላጎት ከነበረው ሪያል ማድሪድ ጋርም ተቀላቅሏል። እነሱም እንግዲህ የክለቦች የዓለም ዋንጫ ከመጀመሩ በፊት የዝውውሩ ምዝገባን ቀድመው በማስጠበቅ እንግዲህ በመጨረሻም 10 ሚሊዮን ዩሮ ደግሞ ከፍለዋቸዋል። እናም ከመርሲሳይድ ወደ ማድሪድ የሚወስደው መንገድም ለኢብራሂማ ኮናቴም እየተከፈተ ያለ ይመስላል። የሎስ ብላንኮቹ አሰልጣኝ ሻቪ አሎንዞ አድናቂ እንደሆነ የተረጋገጠ ሲሆን ለፈረንሳዊው ያለው አድናቆት ሲገለጽ፣ እናም በተመሳሳይ ጊዜ ደግሞ የተከላካይ ክፍሉን የማጠናከር ፍላጎትም እንዳለው በመጠቆም ሊቨርፑል የ26 ዓመቱን ተጫዋች በአዲስ ውል ለማስፈረም መጓጓቱን ለመረዳት የሚቻል ሆኗል። በእርግጥም የውል ማራዘሚያው ንግግሮች በመጀመሪያ የተጀመሩት እንግዲህ በተለያዩ ወራት ሊቨርፑል አመራሮች ጋር ነበር። ሆኖም ግን ከጥቂት ወራት በኋላና ኢብራሂማ ኮናቴ አሁን ካለው ውሉ ከአንድ ዓመት ባነሰ ጊዜ ውስጥ በመሆኑ ወደ ሳንቲያጎ ቤርናቢውስ ለማድረግ ዝውውር ግምቶችን በዚህ መሰረት ጨምረዋል። ኢብራሂማ ኮናቴ ራሱን ለሊቨርፑል አዲስ ውል እንደማይፈርምና ልቡን በላሊጋው ግዙፍ ክለብ ሪያል ማድሪድ እንዳደረገ ቢነገርም የሊቨርፑል እንግዲህ ጉዳዮችን በተመለከተ ልዩ ባለሙያ የሆነው ጋዜጠኛ ዳቪድ ላንች እንደሚለው ከሆነ ግን እንግዲህ አጥብቆ ይናገራል። ይህ መረጃ ውሸት እንደሆነ። የ23 ጊዜ የፈረንሳይ ብሔራዊ ቡድን ተጫዋች የመጀመሪያ ቅድሚያ እንግዲህ የሚሰጠው በአንፊልድ ለመቆየት አዲስ ውል መደራደር መሆኑንም ይኸው ጋዜጠኛ ይናገራል። ሪያል ማድሪድ በግልጽ ፍላጎት አላቸው፣ ነገር ግን ምንም ጥያቄ የለውም። እንዲሁ ደግሞ ከኢብራሂማ ኮናቴ ጋርም ቅርበት ያላቸው ሰዎች ሲናገሩም ቅድሚያ የሚሰጠው ከሊቨርፑል ጋር ውሉን ማደስ እንደሆነ ይሰማኛል ይላል ዳቪድ ላንች ሲናገር። እናም እነዚያ ንግግሮች እንግዲህ አሁን ላይም ነገር ግን በአሁኑ ጊዜ እንግዲህ ዳቪድ ላንች ሲናገር በስፖርት ሞል በኩል ነው ይህንን ሀሳብ የሚሰጠው። የሚመለስበት ደረጃ ላይ ደርሷል። ወደ ሪያል ማድሪድ የሚሄድበት እድል እንዳለ አውቃለሁ፣ ነገር ግን ቅድሚያ የሚሰጠው ግን ከሊቨርፑል ጋር ኮንትራትን ስለማራዘም ነው ብለዋል። የዳቪድ ላንች እንግዲህ ጥያቄዎች እንግዲህ በማስከተልም ኢብራሂማ ኮናቴ ከሊቨርፑል ጋር አዲስ ውል ላለመፈረም እንደወሰነና በሚቀጥለው ክረምት ወደ ማድሪድ መሄድ እንደሚፈልግ ከሚነገረው የፈረንሳይ ሚዲያ ጋር እንግዲህ ተቃራኒ የሆነ መረጃ ነው ዳቪድ ላንች ያጋራው። ምንም እንኳን ከፓሪስ ሳን ዠርሜን ጋርም ንግግሮች እንዳሉ ቢነገርም ዳቪድ ላንች ግን ይህ ከእውነት የራቀ ነው ሲል ነው አጥብቆ የሚናገረው። ተጫዋቹ ሊቨርፑልን ለመልቀቅ ወይም ወደ ሪያል ማድሪድ ለመሄድ ከፍተኛ ፍላጎት አላሳየም፣ ገና ይሄ አይነት ሁኔታም የለም ሲልም ነው የሚናገረው። ነገር ግን ለተጫዋቹ ማራኪ የሆነ ውል ማቅረብ አለባቸውና እስካሁን ድረስ ያ አልሆነም ሲል ዳቪድ ላንች ይናገራል። ኢብራሂማ ኮናቴ በአሁኑ ጊዜ በሳምንት ወደ 70 ሺህ የሚጠጋ እንግዲህ ደሞዝ ይከፈለዋል። እንደ አውሮፓውያኑ አቆጣጠር በ2021 ክረምት ከአርቢ ላይፕዚግ በ36 ሚሊዮን ፓውንድ ዝውውር ወደ አንፊልድ ሲመጣም የተስማማበት መጠን ነው። ምንጮች እንደተናገሩት ኢብራሂማ ኮናቴ በአንፊልድ በሳምንቱ ከ150 ሺህ ፓውንድ በላይም የሚያስገኝ ደሞዝ ይፈልጋል። ይህ ደግሞ እንደ አንዳንድ የቡድን አጋሮቹም እንግዲህ ገቢና በፕሪሚየር ሊግ ውስጥም ደግሞ ካሉ ምርጥ የመሀል ተከላካዮችም አንዱ እንደመሆኑ መጠን አሁን የሚገባው እንደሆነ ይሰማዋል። በዚህ ምክንያትም በክለቡና በወኪሉ መካከል የሚደረጉ ንግግሮች በዚህ ክረምት መጨረሻ ላይ ሊቀጥሉ ይችላሉ። እናም ጋዜጠኛ ፒት ኦሩክ እንግዲህ የመርሲሳይድ ክለቦች በእነዚህ ንግግሮች ላይ ያላቸው አቋምን አስረድተዋል። በዚህ ክረምት ዝውውር የሚፈጠር አይመስልም ሲል ኦሩክ ይናገራል። ሊቨርፑል ኢብራሂማ ኮናቴን ለመሸጥ ለማሳመን ከሪያል ማድሪድ በጣም ጥሩ ክፍያን ማግኘት ይኖርባቸዋል። ምንም እንኳን ውሉ እንዳይጠናቀቅ እንግዲህ ቢፈልጉም አሁን ላይ እንግዲህ ለመሸጥ ቢያንስ ከ40 ሚሊዮን ፓውንድ በላይ ሊያስፈልግ ይችላል። ኮናቴ በዚህ ክረምት በሊቨርፑል እንደሚቆይ እገምታለሁ። ክለቡ አዲስ ውል እንዲፈርምም ከማሳመን ከእሱ ጋርም ተጨማሪ ንግግሮችን ያደርጋል። ስለዚህም ተጫዋቹ እዚህ የተሻለ ቦታ ላይ ነው።
በሊቨርፑል መቆየትና በ January ውስጥ ደግሞ ፍላጎት ካላቸው ክለቦች ጋር መነጋገር ይችላል። ምክንያቱም ውሉም እየቀነሰ ነው። ትሬንት አሌክዛንደር አርኖልድ ክለቡን ለቆ ሲወጣ እንግዲህ ስላዩ ሊቨርፑል እውነተኛ ስጋት ላይ ናቸው። ኢብራሂማ ኮናቴ እንዲሁ ደግሞ እንዳያደርግም ስጋት ገብቷቸዋል ተብሏል። ይህ በእንዲህ እንዳለ ሊቨርፑል በሚቀጥለው ትልልቅ የክረምት የዝውውር ዙሪያዎች ላይ የሚደረጉ ንግግሮች መካከል አስደናቂ የሆኑ የሪያል ማድሪድ ተሰጥኦ ወኪልን ቀጥተኛ ንግግሮችን መጀመሩ ነው የተገለጸው። እንግዲህ በሌላ በኩል የቼልሲው ኤንዞ ፈርናንዴዝ በዚህ ክረምትም ሪያል ማድሪድን ለመቀላቀል ፈቃደኛው እንደሆነ የሚያሳዩ መረጃዎች እየወጡ ነው። የስፔኑ ግዙፍ ክለብ እንግዲህ አስደናቂ የሆነ 150 ሚሊዮን ዩሮ ወይም 130 ሚሊዮን ፓውንድም ቅናሽ ማዘጋጀታቸው ከተነገረ በኋላ አንድ ዘገባ ደግሞ ዝውውሩን ለማመቻቸት ሶስት ተጫዋቾችን ሊሸጡ እንደሚችሉም ተነግሯል። በአንፊልድ ደግሞ አዲስ ዘገባ አሌክዛንደር ኢሳክም በኒውካስል ዩናይትድ ያለው ደሞዝ ጥያቄ በሴንት ጄምስስ ፓርክ ከፍተኛ ችግርን ፈጥሯል የሚሉ አስተያየቶች ቢኖሩም በሚቀጥሉት 12 ወራቶች ውስጥ ኒውካስልን ለቆ ወደ ሊቨርፑል የመሄድ እድሉንም እንዲመቻችለት እንደሚችል ጭምር ነው የተገለጸው። ማንቸስተር ሲቲ ሞርተን ሁጅልማንድን ለማስፈረም ከማንቸስተር ዩናይትድ ጋር ፉክክር እንደሚፈጥሩ ተዘግበዋል። የስፖርቲንግ ሊዝበኑ ኮከብ እንግዲህ በዚህ ክረምት ከውል ማፍረሻው ዋጋ ባነሰም ጥያቄ ሊያቀርቡለት እንደሚችሉ ይገኛል ተብሎም ስለሚታሰብ ሊያቀርቡለት እንደሚችሉ ነው የተነገረው። ሁጅልማንድ ከዚህ ቀደም በዴንማርክ፣ በኦስትሪያና እንዲሁም በጣሊያን ክለቦች ውስጥም ተጫውቶ በነሐሴ 2023 ወደ ስፖርቲንግ ሊዝበን መጥቷል። የመሀል አማካዩ ለስፖርቲንግ ሊዝበን በሁሉም ውድድሮች 96 ጊዜ ተጫውቶ 7 ጎሎችንና 6 አሲስቶችን አድርጓል። ሁጅልማንድ በፖርቱጋል ካሉ ምርጥ ተጫዋቾች አንዱ ሆኖ ብቅ ብሏል። እናም ባለፈው የውድድር ዘመን መጀመሪያ ላይም የስፖርቲንግ አምበል ሆኖ ተሹሟል። የተጫዋች ጠንካራ አማካይ ሲሆን ከፍተኛ የጨዋታ ብልህነት ያለውና የተጋጣሚዎችን መስበርም ለመስበር ድንቅ እይታ እንዳለውም ኳሶችንም በመደበኛነት እንግዲህ መቀማት የሚችል አይነት ተጫዋችም ወይም destroyer የምንለው አይነት ተጫዋች እንደሆነ ይነገርለታል። እንግዲህ በተመሳሳይ ጊዜም ጥሩ አፈጻጸምም በአውሮፓ ውስጥ የበርካታ ትልልቅ ክለቦችንም ትኩረት እንዲስብ አድርጎታል። በተለይ ደግሞ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እና ዩቬንቱስ የዚህ ተጫዋች ፈላጊዎች ናቸው። ምንጮች እንደሚያረጋግጡት ከሆነ ሩበን አሞሪም ከዴንማርክ ኮከብ ጋር በድጋሚ ለመገናኘት ፍላጎት አለው። ዩናይትድ ለሱ ከዩቬንቱስ ጋር የሚያደርገውን ንግግር ሊያበላሽም ይችላል ተብሎ ነው ተስፋ የተደረገው። ነገር ግን የዝውውር ፍላጎቱ ይበልጥ የተወሳሰበ ሆኗል። የፖርቱጋል ጋዜጣ ኤቦላ ሲናገርም ሲቲም ወደ ውድድሩ እንደገባ ጭምር ነው የተናገረው። የዩናይትድ እንግዲህ የሁይልማንድ ፍላጎት ሪፖርቶች ካረጋገጡት በኋላ ኤቦላ የተባለው የፖርቱጋል ሚዲያ ሁጎ ቪዬና ለሲቲ ሊያስፈርመውም እየፈለገ እንደሆነ በድጋሚ እየገለጸ ይገኛል። ሁጎ ቪዬና የስፖርቲንግ ሊዝበን የ sporting director ቦታን ትቶ በዚህ ዓመት መጀመሪያ ላይ ነው የሲቲ አዲስ የስፖርት ዳይሬክተር ሆኖ የተሾመው። ከሩበን አሞሪም ጋር ጥሩ ግንኙነትን መስርቶ ነበር። ነገር ግን አሁን ላይ ሁይልማንድን ቀድሞ በማስፈረም ዋና አሰልጣኙን ለመጉዳትም ፉክክር ውስጥ ገብቷል። ቪዬና በቅርብ ሳምንታት ውስጥ እንግዲህ ለ26 ዓመቱ ተጫዋች ኦፊሻላዊ ንግግሮችን ለመጀመርም በስፖርቲንግ ያለውን ግንኙነትንም ይጠቀማል ተብሎ ይታሰባል። ሁይልማንድ በስፖርቲንግ ሊዝበን ውል ውስጥም 80 ሚሊዮን ዩሮ ወይም 69 ሚሊዮን ፓውንድ የውል ማፍረሻ አንቀጽ አለው። ምንም እንኳን ከዚህ በታች በሆነ ዋጋ ሊዘዋወር እንደሚችል ቢታመንም ስፖርቲንግ ሊዝበን መሪውን እንግዲህ ለመልቀቅ ከ50 እስከ 60 ሚሊዮን ዩሮ ይፈልጋሉ። በዚህ ክረምት ቪክተር ዮኬሬሽ ለአርሰናል እንግዲህ እያጡ በመሆናቸው ጥሩ ካሳን እንደሚያገኙ ይፈልጋሉ። ቲምቶክ እንደተረዳው ዩቬንቱስ ከሁይልማንድ ጋርም በኮንትራት ንግግሮች ላይ ጥሩ መሻሻል አሳይቷል። ምንም እንኳን የጣሊያኑ ግዙፍ ክለብ የስፖርቲንግ ሊዝበንን ፍላጎት ለማሟላት አሁንም ርቀት ላይ ቢሆንም ዩቬ ለሁይልማንድ 35 ሚሊዮን ዩሮ እንግዲህ ለመክፈል ብቻ ፈቃደኛ ሲሆን ለሲቲና ለማንቸስተር ዩናይትድ ደግሞ የመግባት እድልን ይሰጣቸዋል። የ26 ዓመቱ ተጫዋች ከዩናይትድ ይልቅ ዩቬንቱስን ቢመርጥ ይመረጣል። ሲቲን ወደ ውድድሩ መግባቱ የበለጠ እንዲያሳስበውም ሊያደርገው ይችላል። ስፖርቲንግም ሁይልማንድን በአዲስ ውል ለማስፈረም እየሞከረ ነው። ምንም እንኳን እንዲህ ያሉ ንግግሮች ስኬታማ ይሆናሉ ወይ የሚሉት ጥያቄዎች ቢነሱም ሲቲ ከመጣለት እንግዲህ ሁይልማንድ ትልቅ ውሳኔ ማድረግ ይኖርበታል። የሲቲ ቡድን ምን ያክል ጥሩ እንደሆነ ከግምት ውስጥ በማስገባት ወደ ፔፕ ጓርዲዮላ የመጀመሪያ ቋሚ 11 ውስጥ ለመግባትም ጠንክሮ መታገል ይኖርበታል። በተመሳሳይ ጊዜ ወደ ሲቲ የሚደረግ ዝውውር ከታላላቅ አሰልጣኞች አንዱ በሆነው ስርም እንዲጫወትና እንደ ፕሪሚየር ሊግና ቻምፒየንስ ሊግ ያሉ ትልልቅ ጨዋታዎችንም እንዲወዳደር ያስችለዋል። ዩናይትድ ምንም እንኳን የአውሮፓ እግር ኳስን ማቅረብ ባይችልም ነገር ግን አሁንም እንግዲህ የተለያዩ ተጫዋቾችን ለማስፈረም በትልቁ እንቅስቃሴዎችን እያደረገ እንደሚገኝና አንዳንድ ተጫዋቾችን ለማስፈረምም እንደተሳካለት ጭምር እየተመለከትን ነው የምንገኘው።
ቸልሲ የሬናቶ ቪዬጋን ወደ አትሌቲኮ ማድሪድ የሚደረገውን ዝውውር ከተጠናቀቀ በኋላ የአያክሱን ሁለገብ ተከላካይ ዡሪየል ሃቶን ለማስፈረምም ያላቸው ፍላጎትን እንደሚያጠናክሩ ቲም ቶክ ተረድቷል። ሊቨርፑል ሁኔታውን እየተከታተለ ነው የሚገኘው። የፊፋ ክለቦች የዓለም ዋንጫን በቅርቡ ያነሱት ሰማያዎቹ በአሰልጣኝ ኤንዞ ማሬስካ መሪነት የመከላከል ክፍላቸውን በንቃት እያደሱ ሲሆን የ19 ዓመቱን የኔዘርላንድ ብሔራዊ ቡድን ተጫዋች ቁልፍ ኢላማ አድርገውታል። እንደ አውሮፓውያኑ አቆጣጠር በ2024 ከባሴል በ14 ሚሊዮን ዩሮ ወደ ቸልሲ የተቀላቀለው የ21 ዓመቱ ፖርቱጋላዊ ተከላካይ ሬናቶ ቪዬጋ መደበኛ የጨዋታ ጊዜን ለማግኘት ስታንፈርድ ብሪጅን ለመልቀቅ ጓግቷል። አትሌቲኮ ማድሪድ በድርድሩ ላይ ከፍተኛ መሻሻሎችን አሳይቷል። ቸልሲ በ40 ሚሊዮን ዩሮ ግምት ላይም እንደጸና ነው። የቪዬጋ መውጣት ከቤን ቺልዌል እና ከሌሎች ተጫዋቾች ሊኖር ከሚችለው መውጣት ጋር ተያይዞ ቸልሲ የመከላከል ክፍሉን እንዲያጠናክር አነሳስቶታል። ጁሪየል ሃቶም በዝርዝሩ አናት ላይ ይገኛል። ምንጮች እንደገለጹት ከሆነ ሰማያዎቹ ከአያክስ ጋር ክለቦች መካከልም ውይይት ለመጀመርም ዝግጁ ሲሆኑ ታዳጊውን ለማስፈረምም ሁሉንም ነገር ለማድረግም ተዘጋጅተዋል። የሬናቶ ቪዬጋን ሽያጭ በተመለከተ ድርድሩን እንዳጠናቀቁ በዚህም ይቀጥላሉ። እስካሁን ድረስ ለአያክስም 111 የከፍተኛ ቡድን ጨዋታዎችን ያደረገው ሃቶ ከሊቨርፑል ፍላጎት እንዳለበትም ተረጋግጧል። ዡሪየል ሃቶ የመሀል ተከላካይም ሆነ የግራ መስመር ተከላካይ ሆኖ መጫወት የሚችል ሲሆን በአያክስ አስደናቂ አፈጻጸም አሳይቷል። እናም ከእድሜው በላይ ደግሞ ብስለትን አሳይቷል። የእሱ ሁለገብነትና አመራርም አልፎ አልፎ የአያክስ አምስተርዳም አምበል ሆኖ ማገልገሉ እንዲሁም ደግሞ ኳስ በእግሩ ሲይዝም ያለው መረጋጋት ለኤንዞ ማሬስካ system ተስማሚ ያደርገዋል። ይህም የመከላከል ተለዋዋጭነትና ኳስን የማንቀሳቀስ ችሎታንም ይሰጠዋል ተብሎ ነው የሚታሰበው ለቼልሲ። አያክስ ለታዳጊው 60 ሚሊዮን ፓውንድ እየጠየቀ ሲሆን ቸልሲ ግን ከቅርብ ጊዜ ሽያጮች የተገኙ ገንዘቦችን በመጠቀም ክፍያውን ወደ 50 ሚሊዮን ፓውንድም ለማቅረብ ተስፋ ያደርጋል። የቲምቶክ ምንጮች እንደሚያረጋግጡት ከሆነ ዡሪየል ሃቶ ወደ ለንደን ስለሚያደርግ እንግዲህ ዝውውር ስለሚችል ዝውውሩ ጉጉ እንደሆነ ይነገራል። ቸልሲ ኔዘርላንዳዊውን ሲከታተል ከነበረው ሊቨርፑል ጋርም ፉክክር ይገጥመዋል። ሆኖም ግን ሰማያዎቹ በበላይነት ላይ እንግዲህ ሲሆኑ ከሃቶ ወኪሎች ጋርም አዲስ ንግግሮችን አድርገዋል። እናም የኤንዞ ማሬስካ ቡድን ዝውውሩን ለማጠናቀቅም ቆርጧል። ማርክ ኩኩሬያ በግራ መስመር ተከላካይነት ላይ አስተማማኝ ምትክ የሚፈልግ በመሆኑና ሌሎች ተከላካይ ዙሪያዎችም እርግጠኛ ለመሆኑ እንግዲህ የጁሪየል ሃቶ መምጣት ቸልሲ ለ2025/26 የፕሪሚየር ሊግ ውድድርም የመከላከል ክፍሉን ሊያጠናክርለት ይችላል። ይህም የወጣትና ተለዋዋጭ ቡድንን ለመገንባትም ያላቸውን ምኞት ከፍ ያደርገዋል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ እንደሚገኙ ዘገባዎቹ እየጠቆሙ የሚገኙት። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ ፕሮግራማችን ይህንን ይመስል ነበር። ከኛ ጋር ለቆያችሁ በሙሉ እጅጉን ላቅ ያለ ምስጋናችንን ለእናንተ እናቀርባለን። ፉአድ ባህሩ የዩቲዩብ ቻናልን subscribe ያላደረጋችሁ ውድ ቤተሰቦቻችን subscribe እንድታደርጉ በአክብሮት እንጋብዛለን። በቀጣይ ፕሮግራሞቻችን ደግሞ ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። ስለተከታተላችሁኝ ስላደመጣችሁኝ ግን ከልብ ከልብ አድርጌ ነው የማመሰግናችሁ። በቀጣይ ፕሮግራሞቻችን እንገናኛለን። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁም በአክብሮት ተመኘሁ።